Microsoft Excel ላይ ሁለት የተለያዩ ፋይሎችን እንደዚህ በተመሳሳይ ጎን ለጎን ከፍታችሁ በጣም በቀላሉ እንዴት መጠቀም እንደምትችሉ አሳያችኋለሁ። እንደምታዩት አሁን ይሄ ራሱን የቻለ ሌላ ፋይል ነው። እዚህ ጋር እንደምትመለከቱት ስሙም ሌላ ነው ማለት ነው። ይሄኛውን ባሳያችሁ ደግሞ ይሄኛውም ሌላ ፋይል ነው። ስለዚህ ጎን ለጎን አድርጋችሁ እንዴት ማስገባት እንደምትችሉ አሳያችኋለሁ። ስለዚህ አሁን ያደረኩትን ለማድረግ መጀመሪያ Excel ትከፍታላችሁ ማለት ነው። በመቀጠል ፋይል የሚል እዚህ ጋር ታገኛላችሁ። እሱን ስትነኩ open የሚል ይመጣላችኋል። Open ነው የምትነኩት። Open ጋር ከመጣችሁ በኋላ ካስቀመጣችሁት ቦታ ነው የምትከፍቱት። እኔ አሁን desktop ላይ ነው ያስቀመጥኩት። ስለዚህ እዚህ ጋር በቀጥታ አመጣና ከ desktop ላይ አመጣዋለሁ። ሁለቱም ፋይሎች ነው አብሬ መክፈት የፈለኩት፣ grade የሚለው እንደዚሁም ፎርማሞ የሚል እዚህ ጋር የምትመለከቱት አለ። ሁለቱን እመርጣቸዋለሁ። ከዛ በተመሳሳይ ሰዓት ሁለቱንም open እለዋለሁ ማለት ነው። ከዛ እንደዚህ ይከፍትላችኋል። አሁን የሚያሳያችሁ አንደኛውን ብቻ ነው ማለት ነው። ምንድነው የምታደርጉት? እዚች ጋር ትመጣላችሁ፣ view የምትለዋን ትነካላችሁ ማለት ነው። View ጋር ከመጣችሁ በኋላ በቀጥታ arrange all የሚል እዚህ ጋር ታገኛላችሁ። አሁንም እሱን ትነካላችሁ። ከዛ እዚች ጋር tiled የምትለዋ ወይም የመጀመሪያዋን ትመርጡና okay ትላላችሁ። እንደምታዩት የመጀመሪያው እዚህ ጋር አለ፣ ሁለተኛውን ደግሞ እዚህ ጋር ከፍቶልናል ማለት ነው። እቺ ሶስተኛዋ ቅድም አዲስ የከፈትናት ነች። እሷን X ብላችሁ ማጥፋት ይቻላል። ከዛ ይሄንን ወደታች እንደዚህ drag አድርጋችሁ ማውረድ ትችላላችሁ። እንደምታዩት አሁን ሁለቱ ፋይሎቻችን በተመሳሳይ ሰዓት ከፍተናቸዋል። ስለዚህ ከአንዱ ላይ እያያችሁ ወደ አንዱ ፋይል መገልበጥ እንደዚሁም ደግሞ cross check ማድረግ ትችላላችሁ ማለት ነው። በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ comment ላይ okay በማለት እንደዚሁም ይሄን ቪዲዮ like በማድረግ አሳውቁኝ። በዚሁ አጋጣሚ ቲክቶክ bio ላይ ያለውን የዩቲዩብ ምልክት ተጭናችሁ በመግባት እዚህ ዩቲዩብ ቻናሌ ላይ ሰፋ ያሉ ቪዲዮዎችን ታገኛላችሁ ማለት ነው። አመሰግናለሁ በጣም፣ ቻው።